ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የፌስቡክ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ትናንትና ሄጄ ከነበረበት ቦታ ማለት ነው ከፍራንክፈርት ከኦኤምኤን ተመልሼ ዛሬ ወደ ቤቴ መጥቻለሁ። ወደ ቤቴም ስመጣ ደግሞ ለእናንተ አንድ ጥሩ ነገር ይዤላችሁ ነው የመጣሁት። ይህ ምንድነው? OMN ኦሮሞ ሚዲያ ኔትወርክ support እንድታረጉ፣ ማንኛውም ሰው በያለበት በያለበት OMN support ያድርግ። እኛ ሶስት አራት አምስት ጓደኞችም ሆነን ቃል ኪዳን ገብተናል OMNን እንደ CNN ዓለም ላይ እንድታወቅ support ለማድረግ። ሌላው ደግሞ ደስ ከሚለው ነገር ምንድን ነው? የኦኤምኤን ሰራተኞች በጣም መደነቅና በጣም መመስገን ያለባቸው፣ ትልቅ ምስጋና የሚገባቸው፣ እንዲሁም የኦኤምኤን ደጋፊዎች ትላንትና የነበሩት አዳራሹ ሞልቶ መንገድ ላይ ተትረፍርፎ በቃ እኔ ልገልጸው የማልችለው ነገር ነው። ይሄ ሁላ ሰው፣ ይሄ ሁላ የኦሮሞ ልጅ ደግፎ ነው የመጣው እና ይሄ ነገር ደግሞ ከሚገባው በላይ የሚያስደስት ነው። ሁል ጊዜ መተባበርና close ሆነን ራሳችንን በቃ ከምንም በላይ ከምንም በላይ እንደዚህ ነው መሆን ያለብን። እንደዚህ ይሄ ነው የሚያስደስተው። እኔ በቃ እምባዬ ነው የመጣው፣ እንዴ ነው ያልኩትኝ። በቃ እንደዚህ ነን ለካ፣ እንደዚህ ነው ለካ ትብብራችን ብዬ ነው እና ላለቅስ የነበረው። በእውነት በጣም ደስ የሚል፣ በጣም ከሚገባው በላይ ነው እኔ የተደነቅኩትኝ፣ ከሚገባው በላይ። እና በጣም ነው የምናመሰግነው። የቦታ አመራረጣችሁ፣ ያደራሹ፣ ሁሉ ነገሩ፣ ዝግጅቱ፣ ሁሉ ነገሩ በጣም የሚያስደስት ነው። በፍራንክፈርት ያዘጋጃችሁ አዘጋጆችም ሆናችሁ፣ የኦኤምኤን ሰራተኞችም ሆናችሁ፣ ሁላችሁም ሁላችሁም የምትመሰገኑ፣ ደጋፊዎችም በዛ ሰዓት ከስንት ቦታ እንደኛ ከሩቅ ቦታ የመጣችሁ፣ ከአቅራቢያም የመጣችሁ ሁላችሁንም ላመሰግናችሁ እፈልጋለሁ። ሌላ ደግሞ ለተመልካቾች አንድ surprise አለ። ይህም ምንድነው? ከኋላ ያለው በጣም ትልቅ ፎቶ ነው። ይህ ፎቶ የማነው? የጀዋር መሐመድ ነው። ጨረታ ላይ ነው እንግዲህ፣ ጨረታ ተጫርቼ እኔ የታችሁ በቃ አሸንፌያለሁ። ልክ እኔ እንዳሸነፍኩት የኦሮሞ ነፃነት ደግሞ አሁን በቅርብ ጊዜ እናየዋለን። ነፃነታችንን እንይዛለን ይታየኛል። እና ይህንን ፎቶ በቃ በማይታመን ሁኔታ በቃ በቃላት ራሱ መግለጽ እስከሚያቅተኝ ድረስ ስቀበለው ራሱ በጣም እንደዚህ እንደዚህ እየተንቀጠቀጥኩኝ ነበር። እኔና ሳምሪ ነው የተቀበልነው እና እንደዚህ እንደዚህ እየተንቀጠቀጥኩኝ ነው የተቀበለው። ለምን አላመንኩትም? ለምን ከዛ በፊት መኪና ውስጥ ቤቴ ውስጥም ሆኜ እንደዚህ እንደዚህ ጨረታ ቢሆን በአሁኑ ማሸነፍ የፈለግኩት ምንድነው፣ የጀዋር መሐመድ ፎቶ ቢዘጋጅ እንኳን የጀዋር መሐመድ ፎቶ አሸንፌ እንደምመጣ ቃል በፈለገ ብር ሆኖ እንደማመጣው አቅ ነበረ እና ይህንን አሸንፌ በመምጣት በጣም ደስተኛ ነኝ። ግን አሁን የቱ ጋር ላድርገው? ምረጡልኝ። የት እንደማደርገው፣ የቱ ጋር ነው የማደርገው? መኝታ ቤቴ ላድርገው፣ ሳሎን ላድርገው፣ ወይንም kitchen ውስጥ ላድርገው፣ ወይንም በቃ ኮሪደሬ ላይ፣ በቃ ለእኔ ብቻ እናንተ ብቻ። ያንን ምርጫ ግን ለእናንተ ለፌስቡክ ተከታታዮች ትቻለሁ። ሌላው መናገር የምፈልገው ነገር ደግሞ ምንድን ነው? ጀዋር መሐመድ በጣም ዲሲፕሊን የሆነ ሰው እና በጣም በዲሲፕሊን ያደገ ልጅ እና በጣም በዲሲፕሊን ተሞልቶ የተማረ፣ ህይወቱን ለዚህ ያበቃ ሰው መሆኑን ቀረብ ብዬ ተጠግተን አናግረነዋል እና በጣም ትልቅ ምክር ነው የሰጠን ጀዋር መሐመድ። በጣም የምናመሰግን እና እንደጠበቅኩህ እንዳሰብኩ ሆነ ስላገኘሁኝ በጣም ነው ደስ ያለኝ። ልጆችን በጣም ተደስተውብሃል። ሌላው ቢቀር እንኳን አንተን ማግኘት እንኳን የምንችል አልመሰለንም ነበረ። ግን ሁላችንንም እንደየአመጣጣችን አናግር ስለመለስከን እንወድሃለን። እግዚአብሔር እድሜና ጤና ይስጥህ ነው የምንለው። ሌላው ደግሞ ምንድነው፣ ለጀዋር ተቃዋሚዎች በጣም የምነግራችሁ ነገር ምንድን ነው? እኔ ከተመለከትኩትኝ እኔ ብቻ አይደለሁም የጀዋር እንትን አድናቂ፣ እኔ ብቻ አይደለሁም። እና አንድ ልነግራችሁ የምፈልገው ነገር ምንድን ነው? ጀዋር መንካት ማለት ይህንን ነገር ብትቀበሉትም ባትቀበሉትም ለአንዴና ለመጨረሻ ጊዜ እነግራችኋለሁ። እኔ ሰውን እወደዋለሁ ምናምን ብዬ ያንን ሰው ወደ ላይ ማድረጌ ሳይሆን እውነቱን የሚናገርን ሰው ነው የምወደው። እኔ እውነትና የሚሰራ ሰውን ሰው ነው የምወደው። እና ጀዋር መሐመድ መንካት ማለት ድፍን የኦሮሞን ሕዝብ መንካት ማለት ነው። ጀዋር መሐመድ መንካት ማለት ድፍን የኦሮሞን ሕዝብ መንካት ማለት ነው። ኦሮምኛ ያወራ identity ው ኦሮሞ ሆኖ ጀዋርን የሚጠላ ካለ ኦሮሞ አይደለም ማለት ነው ለእኔ። እና እባካችሁ ሌሎች ተቃዋሚዎች ተጠንቀቁ፣ ይሄንን ነገር በጣም ተጠንቀቁ። ትልቅ ስራ መስራት ያለባችሁና እውነትና አንድነትን የምትፈልጉ ከሆነ ጀዋርን መንካት የለባችሁ። ቀይን እንደ ምክር እኔ ልንገራችሁ፣ እንደ ምክር ልንገራችሁ፣ ጀዋር መሐመድን ነካችሁ ማለት የኦሮሞን ህዝብ ነካችሁ ማለት ነው እና ተጠንቀቁ። ስለ ኦሮሞ ህዝብ ደግሞ ለጀዋር መሐመድ አይነገረው፣ ስለ ጀዋር መሐመድ ደግሞ ለኦሮሞ ህዝብ አይነገረው።
ማንኛውም ሰው በፖለቲካ አመለካከቱ ይለያያል። ግን ዞሮ ዞሮ እኛ አንድ ነን። የፖለቲካ አመራሮች ምናልባት በአስተያየታቸው፣ በአመራራቸው የራሳቸው የሆነ አስተያየት ሊኖራቸውና ልዩነት ሊኖራቸው ይችላል። ግን እነሱ ተለያዩ ማለት አይደለም። የአመለካከት ልዩነትና private የሆነ ግንኙነት የተለያዩ ናቸው። ግን እነሱ ዞሮ ዞሮ የሚገናኙ ከአንድ ቦታ፣ ከአንድ ደም፣ ከአንድ ስጋ የተፈጠሩ፣ ከአንድ አጥንት የተፈጠሩ ናቸው። እነሱ ይጣላሉ ማለት ዘበት ነው። ልታለያዩቸውም አትሞክሩ። እንኳን እነሱ አይደለም፣ አገር ቤት ያለ ኦፒዲኦ ጥፋትም አጥፍቶ ቢሆንም ባያጠፋም ይቅርታም ሆነ ቅጣት የሚሰጠው የኦሮሞ ሕዝብ እንጂ እናንተ አይደላችሁ። ጣልቃ አትግቡ። የበለጠ የራሳችሁን ስራ ትታችሁ ወደ እነሱ ስራ አትግቡ። እነሱ እናደናቅፋለን የምትሉ ከሆነ እነሱ ከመቼም አይደናቀፉም። እኔ ትላንትና ሙሉ በሙሉ አይቼዋለሁ። እነሱን የሆነ ነገር እናደርጋለን ብላችሁ ተነስታችሁ ከሆነ ተሳስታችኋል። ምንም የሚፈጠረው ነው። ከዚህ በኋላ የኦሮሞ ህዝብ ላይ ገብቶ፣ የኦሮሞ ፖለቲካ ውስጥ ገብቶ የሆነ ነገር እናደርጋለን ማለት ዘበት ነው፣ በጣም ዘበት ነው። ስለዚህ እባካችሁ ተቃዋሚዎች፣ ሌላም ፓርቲ ወክላችሁ የምትቃወሙ ወይ ከኦሮሞ ጋር አንድነት ለመፍጠር የምትሰሩ ሰዎች ስለማንም ስለምንም ነገር አታውሩ። የያዛችሁትን ይዛችሁ መታችሁ መነጋገር ትችላላችሁ። አይመቸንም ካላችሁ ግን ይዛችሁ መሄድ ትችላላችሁ የያዛችሁትን። በተረፈ ግን አከሌ አከሌ ነው ብላችሁ በኦሮሞ ፓርቲ ውስጥ ገብታችሁ የምትናገሩትን ነገር ተዉት፣ እርሱት። ይህንን ነው መናገር የምፈልገው። ስለዚህ አሁንም እደግመዋለሁ፣ ስለ ጀዋር መሐመድ ለኦሮሞ ሕዝብ አትንገሩት። ድል ለኦሮሞ ሕዝብ። እወዳችኋለሁ። አመሰግናለሁ። ፎቶ እንግዲህ የቱ ጋር እንደማስቀምጠው ንገሩኝ። እወዳችኋለሁ። Bye bye።